በምን ያውቃሉ ወፍራም እንደሆኑ?
የትኛውን fat እንቀንስ?
ወፍራም ሲኮን እንዳልከው ግፊት አለ፣ ስኳር አለ፣ ተያያዥ የሆኑ የልብ ችግሮች አሉ፣ ጭንቀት አለ፣ አለመተኛት አለ።
ክብደት መመጠን በጣም የግድ ነው። Physical exercise ካደረገ reward ያስፈልገዋል። ስለዚህ ጤና ደግሞ መሸለም አለበት።
BMI ከዚህ ይሄን ሆኗል ይለዋል። 24 ይላል። ምን ማለት ነው 24? 25 ምን ማለት ነው? 29 30 ሲሆን ምን ማለት ነው?
እንግዲህ ይህንን ካልን ሰው physically active ካልሆነ ደግሞ consequence ኦች አሉት። አሁን ያነሳናቸው active መሆን አለበት፣ አመጋገቡን መመጠን አለበት አለን። ያው ብዙ ጊዜ recommend የሚደረጉ የአመጋገብ እንትኖች አሉ። ለምሳሌ fat እንቀንስ የሚል recommendation ኦች አሉ በጣም በተደጋጋሚ። ግን የትኛውን fat እንቀንስ የሚለው ደግሞ important ነው። ሰውነታችን fat ያስፈልገዋል፣ ስብ ያስፈልገዋል። Neuron ኦቻችን lining ኣችን fat ነው። Fat consume ማድረግ አለበት፣ ግን የ fat ኡን አይነት መመጠን አለበት። እንደምታውቀው ሁለት አይነት fat ኦች ነው ያሉት። Unsaturated የሚባል አለ፣ saturated የሚባል አለ። እና unsaturated plant fat የምንላቸውን ይሄ እና አቮካዶን ምናምን ይመከራል። ግን እነዚህን የአመጋገብ ስርዓቶች ሳንጠቀም ስንቀር፣ physically active ሳንሆን ስንቀር consequence ኦች አሉ። ያ ምንድን ነው? ውፍረት የምንለው ነው። እንግዲህ ውፍረት የሚባለው ወይም ከአቅም በላይ የሆነ ክብደት መጨመር።
በምን ያውቃሉ ወፍራም እንደሆኑ?
እሱን ነው እሱን ጥያቄ ላነሳ እና እንዴት ይታወቃል? ዝም ብሎ በማየት አንድን ሰው እገሌ ወፍራም ነው ነው የሚባለው ወይስ የራሱ የሆነ ውፍረትን የምንለካበት ወይም ክብደቱ ጨምሯል የምንልበት means አለ ወይ የሚል ጥያቄ ለማንሳት።
ወፍራም ነው ውፍረትን አዎ፣ ውፍረት አንዳንዴ መለኪያዎች አሉት። ያው any ፋርማሲ የሚሄደው ምናምን አሁን አዳዲስ sophisticated የሆኑ ማሽኖች መጥተዋል። እጅህን ብቻ አስገብተህ ክብደትህንም ሰውነትህንም ቁመትህንም ለክቶ ምናምን መጥኖ የሚያመጣ አለ። ግን አሁን የተለመደው ብዙ ጊዜ ምን መሰለህ፣ የቁመትህን በሰውነትህ ክብደት አባዝቶ የሚያመጣ ደግሞ ይሄ body mass index የምንለው ወይም BMI የምንለው ውጤት ነው። በጣም ብዙ ሰው እሱን ይገነዘባል ብዬ አስባለሁ። BMI ከዚህ ይሄን ሆኗል ይለዋል። 24 ይላል። ምን ማለት ነው 24? 25 ምን ማለት ነው? 29 30 ሲሆን ምን ማለት ነው? ሌላ argument አለ፣ እሱን እናነሳለን scientifically። ግን እኔ አሁን ቅድም እንደለየ ነው ወፍራም መሆንና የክብደት መጨመር፣ overweight መሆንና obese መሆን ማለት ነው። የክብደት ጨምሯል፣ ጠርዝ ላይ ነው ያለኸው የሚባለው በአብዛኛው እስከ 29 ባለው፣ ከ25 እስከ 29 ባለው ስታየው የ body mass index ኡ overweight ነው። ከ30 እና ከዛ በላይ ከሆነ obese ነው ማለት ነው። እንግዲህ obese ሲሆን በጣም ብዙ ሰው ጥያቄው ምንድነው፣ ወፍራም ብሆን ምንድነው ታዲያ ችግሩ ሊል ይችላል። ወፍራም ሲኮን እንዳልከው ግፊት አለ፣ ባለፈው አንስተናል። ወፍራም ሲኮን እንደምታውቀው ደግሞ ስኳር አለ። ወፍራም ስትሆን ደግሞ የተያያዥ የሆኑ የልብ ችግሮች አሉ። ወፍራም ስትሆን by the way ጭንቀት አለ፣ አለመተኛት አለ። ሰውነት በጣም እየወፈረ ሲመጣ መተኛት ያቅተዋል አይደል? መተኛት ሲያቅት ደግሞ ጭንቀት አለ። ጭንቀት ደግሞ ተያያዥ ነገር የሚያመነጨው ደግሞ ንጥረ ነገር አለ ጭንቅላት። እሱ ደግሞ ተመልሶ ለውፍረት፣ አየው ሰንሰለቱን። ለዚህ ሰዎች በዚህ አይነት እንቅስቃሴ ሂደት ውስጥ ነው ያሉት ነው የምንለካበት። ግን እንዳልከው አንድ የ BMI እንትን አለ። ግን ሌላ argument ደግሞ ምን መሰለህ፣ ሰዎች ለምን በቁመታቸውና በክብደታቸው ብቻ ይለካሉ? ውፍረትን ለመለካት ከዚህ ጀርባ ሌላ ብዙ ነገር አለ። ለምሳሌ የ race፣ ለምሳሌ ሴክስ፣ ወንድ ይሁን ሴት ይሁን ልዩነት ስላለው፣ ጥቁር ነው ነጭ ነው፣ እሱ የራሱ ተጽዕኖ አለው። ሌላ muscle mass፣ እነዚህን ያቀፈ አይደለም BMI። ለዚህ ሰዎች ዝም ብለው ፋርማሲ ሂደው የ BMI ያቸውን ሲያውቁት ከ24 እስከ 25 ነው ከተባሉ normal ነኝ ወይም ከ24 በታች ነኝ ብለው normal ነኝ ብለው ብቻ መደምደም ሳይሆን የጤና ባለሙያዎችን፣ የ family medicine ኦችን ሰዎች ማግኘት፣ የ public health ሰዎችን ማግኘት ይጠበቅባቸዋል ነው። ያንን ነገር clearly እውነት አንተ ክብደት ጨምሯል ወይም ደግሞ ወፍራም ነህ ብለው ለሌላ ነገር ተጋላጭ ነህ፣ ለተያያዥ ህመሞች ተጋላጭ ነህ የሚል ነገር እንዲነግሯቸው ዝም ብሎ በ randomly እንዳልከው በዚህ ያውቁታል፣ ግን ደግሞ ተጨማሪ ሌላ investigation ይፈልጋል ነው እንግዲህ፣ አይደል?
በጣም በትክክል ነው ያነሳቸው ነጥቦች። BMI በቁመትና በክብደት ላይ base አድርጎ ነው የሚሰራው። ሌሎች ቴክኒኮች አሉ፣ ይሄ የሰውነት ስብ የሚለካባቸው፣ ግን ይሄኛው ብዙ acceptance ያለው ወይም community ው በቀላሉ ራሱን እንዲያይ እንዲፈትሽ ቀላል ስለሆነ ነው በጣም common የሆነው። ግን እንዳልከው ከ physical ለምሳሌ ከ muscle mass ጋር በጣም ግንኙነት አለ። ለምሳሌ በጣም body builder የሆኑ ሰዎች body mass index ኣቸው ከፍተኛ ሊሆን ይችላል፣ 30 ሊሆን ይችላል። ግን ይህ ሰውዬ obese ነው ወይ ስትል ሰውየው fat የለውም፣ ያለው muscle ነው ሰውየው። ስለዚህ እሷ እንዳለ ሌላው ክብደቱ ያለበት ቦታ ራሱ ለምሳሌ risk ኡ ይለያያል። ታፋው የወፈረ ሰው እና central obesity እዚህ ሆድ አካባቢ የወፈረ ሰው፣ እንግዲህ ውፍረት at the end of the day ከልብ ጋር ከደም ግፊት ጋር ነው የምናገናኘው። That's why ሰው ክብደቱን መቀነስ አለበት እያለ ስለዚህ ሆድ አካባቢ ያለ ስብና እግር ላይ ታፋ ላይ ያለ መቀመጫ ላይ ያለ
ልክ ነው። ስብ
ስብ እኩል የጤና risk የለውም። ሆድ አካባቢ ቦርጭ በጣም ትልቅ የሆነ ሰው ለልብና ለተያያዥ የጤና ጠንቆች የመጋለጥ chance ኡ በጣም ሰፊ ነው የሚሆነው። ስለዚህ ከዛም ከዛም ጋር መታየት አለበት።
ማየት ይፈልጋል፣
የጤና ባለሙያን ሄዶ አንድ ሰው risk ካለበት risk ኡን በዚች በ BMI አይቶ ሰውነቱን ማዳመጥ፣ ቅድም እንዳልከው በዛ መሰረት accordingly አዳምጦ የጤና ባለሙያን ማማከርና በተቻለ ፍጥነት ወደ መፍትሄ መግባት፣ ቅድም ያልናቸው አመጋገብ ማስተካከል ሊሆን ይችላል፣ physical exercise ማድረግ ሊሆን ይችላል። ወደ እነዛ መፍትሄ መመጣት ይኖርበታል የሚል recommendation።
ልክ ነው።
ይህ እንግዲህ በጣም productive የሆነ ወይም ውጤታማ የሆነ interview ነው ብዬ አስባለሁ። ብዙ ሰዎችም ከዚህ interview ይጠቀምበታል ብዬ አስባለሁ። ወደ መጨረሻው እየመጣን ነው እና የደም ግፊት ባለፈው ከአንተም ጋር እዚሁ ፖድካስት ላይ አንስተን አውርተናል እና የደም ግፊት፣ ስኳር ያሉ ህመሞች መድኃኒት ከመጀመራቸው በፊት ብዙ ጊዜ የ physical exercise፣ የአካል ብቃት እንቅስቃሴ ማድረግ፣ አመጋገብ መቀነስ፣ የአኗኗር ዘይቤ ለውጥን የጤና ባለሙያዎች recommend ያደርጋሉ እና እነዚህ recommendation ኖች ምን ያህል ውጤታማ ናቸው? የደም ግፊትን ከመቀነስ አንጻር፣ ስኳርን ከመቆጣጠር አንጻር አመጋገብን ማስተካከልና እንቅስቃሴን ማድረግ ምን ያህል ውጤታማ ናቸው በሚል ሀሳብ እናጠቃለው።
በጣም ትልቅ አስተዋጽኦ አላቸው። እኔ አንድ People's War for Health የሚል መጽሐፍ እያየሁ ነበረ። People's War for Health እንግዲህ የሰው ልጅ ጦርነት ለጤና የሚል ማለት ነው። ዝም ብለህ በግርድፉ እንኳን ብትቀይረው። ለዚህ የሰው ልጅ የሚገርም ለጤናው በየቀኑ ጦርነት ውስጥ ነው ያለው። እንዴት ካልከኝ ቅድም እንዳለው አይነት ነገር አንዳንዱ በጣም አለመመገብ አለመቻል፣ አንዳንዱ ደግሞ appetite ኡ ተዘግቶ ይመስለኛል። በቀጣይ ፖድካስትህ ታች የክብደት ደግሞ ማነስን ደግሞ እሱም እንደ አንድ እንትን ስለሆነ እሱን የምታነሳበት ይመስለኛል። እንግዲህ ሰው ስለ ጤናው fight እያደረገ ነው ያለው ማለት ነው። ጦርነት ውስጥ ነው ያለው። ይሄ ማለት from primitive age ነው። የሰው ልጅ እንዳልከው ቅድም በ hunting gathering ወቅት በሚኖርበት ዘመን ጀምሮ አሁን ዓለም በዚህ ልክ እንትኑን እስከመጣችበት ድረስ፣ እንግዲህ ዓለም አሁን በዚህ ደረጃ ስትመጣ እንዳልኩህ አንተ ያልከኝን ጥያቄ ከመመለሴ በፊት ወደዚህ መግባት የፈለግኩበትም የራሱ የሆነ reason ስላለው ነው። The breakfast theory ቅድም እነግርሃለሁ ያልኩት breakfast የሚባል ነገር የለም ነበር። By the way ቁርስ የሚባል ነገር የለም፣ አይታወቅም ነበር። ለምንድን ነው ያንን የፈጠሩት ስትል እነዚህ የምግብ ፋብሪካዎች ምግባቸው እንዲሸጥ ይፈልጋሉ። ለዚህ ቀለል ያለ ለቁርስ የሚሆን snack አለን ምናምን ይሉሃል። ቁርስ okay፣ ቁርስ አለ ማለት ነው፣ መበላት አለበት ከቤት ሳይወጣ ወይ ስራ ቦታ ሆኜ መበላት አለበት ምናምን ወደሚለው ነገር ተመጣ ማለት ነው። ያ adaptive nature ይዞ መጣ። ግን ቁርስ መብላት፣ ምሳ መብላት፣ ራት መብላት እነዚህ ነገሮች በሳይንስ አስፈላጊ ናቸው ተብለው ተደምድመዋል ወይ? አልተደመደሙም። በሳይንስ የሚደመደመው ተፈጥሮም እንደሚለው ወይም የሃይማኖት መጽሐፍ እንደሚሉት የሰው ልጅ at least መብላት አለበት ነው። መች ይብላ፣ እንዴት ይብላ፣ ምናምን ይብላ detail ነገር የለውም። እና አሁን ቁርስ አንዳንዱ ምን ይላል መጥቶ መሰለህ፣ አንዴ ቁርስ እበላለሁ ከዛ በቃኝ። ቁርስ ሳትበላ መንቀሳቀስ ጥሩ አይደለም እናቶቻችንም ይላሉ አይደል?
ውሻ የሚያረጀው ቁርስ ስለሌለው።
ለዚህ ከአንተ ነው የሰማሁት ይህንን ለመጀመሪያ ጊዜ። እና እናቴ ልጅ አፍ ላይ አድርግ፣ ወንድ ልጅ ከወጣ የት እንደሚውል አይታወቅም እባላለሁ። እና ድሮ እኔም ሁሉም ሰው ጋር ይገጥመዋል ብዬ አስባለሁ ይሄ ነገር። ይሄንን ልልህ የፈለግኩት ለምን መሰለ፣ አሁን ዓለም የደረሰችበት መንገድ በብዙ ተጽዕኖ ውስጥ ነው ያለ ነው። የብዙ እጅ አለበት። የመድኃኒት ፋብሪካ ሰዎች እጅ አለበት። የምግብ ፋብሪካ company ዎች እጅ አለበት። የ social structure ኣችን እጅ አለበት። በጣም የብዙ እጅ አለበት፣ interest አለበት። ለዚህ የሰው ልጅ ይሄንን fight በማድረግ ሂደት ውስጥ ቅድም እንዳልከው ተፈጥሮውን በጣም align አድርጎ፣ ተፈጥሮ ከምታዝለት ነገር ጋር በጣም align አድርጎ፣ ተፈጥሮ እንዳልከው ነው፣ በእጁ አለው፣ አትክልት አለው፣ የእንስሳት ተዋጽኦ በእጁ አለው። እንዳልከው ቢያንስ እንኳን ስጋ ባያገኝም እንደኛ አይነት ሀገር ሰው ብዙ ሰው ተመገብ ልንለው አንችልም። ሌላ ስጋን ሊተኩ የሚችሉ ነገሮች ይኖራሉ። እነዛን ነገሮች መመገብ የሚችልበትን መንገድ ፈጥሮ ይሄንን ደግሞ በአካል ብቃት እንቅስቃሴ ሲያክልበት በጣም በትልቅ percent ስኳርን፣ ግፊትን፣ ተያያዥ የልብ ህመምን በማከም ቀድሞ በመከላከል ሂደት ውስጥ ያላቸው አስተዋጽኦ በጣም ትልቅ ነው። ለውፍረት እኮ እኛ ፋርማሲስቶች ነን አይደል? መድኃኒት እኮ አለው። ብዙ መድኃኒቶች አሉ፣ ምንጠራቸው መድኃኒቶች፣ እነሱ አይመከሩም። ከሱ ይልቅ ግን አመጋገብና እንቅስቃሴ ማድረግን ነው የምንመክረው። ውፍረት በራሱ ህመም ነው ወይ? አዎ ህመም ነው። ግን እኛ የምንፈራው ራሱ ህመም ነው ብለን ማቆም ሳይሆን እሱ ጋር ተከትለው የሚመጡ ቅድም ያነሳናቸው የጭንቅላትም አጠቃላይ የሰውነታችንም የጤና መዛባት በሱ የሚመጡ ስለሆነ የሰውነት ክብደትን በአካል ብቃት እንቅስቃሴና በአመጋገብ ስርዓት በሁለቱም መያዝ ይፈልጋል ነው እንጂ አሁን ዝም ብለህ ጂም ገብቻለሁ ብለህ ጂም ተንቀሳቅሰህ መጥተህ ደግሞ ጮማ እየበላህና እየጠጣህ የምትቆይ ከሆነ ልክ አይደለም። እኔ በመጨረሻ ማለት የምፈልገው ነገር the six doctor in life ይባላል። እነሱ ስድስቱን ነገር ጠቅሼ ማቆም እፈልጋለሁ። የ the six doctor in life ቶማስ ጋር መምጣት አይጠበቅባቸውም፣ ጌታሁን ጋር መምጣት አይጠበቅባቸውም ሰዎች ማለት ነው። አንደኛው ምግብ ነው፣ nutrition ወይም አመጋገብ ቅድም ያነሳነው። ሁለተኛው ጭንቀትን መቆጣጠር መቻል፣ stress management ነው። ሶስተኛው ለሱስ አለመጋለጥ ነው። እሱ restrict ማድረግ ይፈልጋል። አራተኛው exercise ነው ወይም የአካል ብቃት እንቅስቃሴ ነው። ይህ ማለት ጂም ግቡ ምናምንም ስላልሆነ ማለት ነው። ስለዚህ አምስተኛው ደግሞ እንቅልፍ ነው። የተመጣጠነ እንቅልፍ ማግኘት መቻል ነው። ስድስተኛው ደግሞ ጤናማ የሆነ የማህበራዊ ግንኙነት ያስፈልጋል ነው። ስለዚህ አንድ ሰው ጤናማ የሆነ የማህበራዊ ግንኙነት ካለው፣ በትክክል የተመጠነ እንቅልፍ ካገኘ፣ የአካል ብቃት እንቅስቃሴ ካደረገ፣ ጥሩ አመጋገብ ከኖረው፣ ከሱስ ከታቀበ እና ጭንቀትን መቆጣጠር ከቻለ ቶሚ አንተ ያነሳው ጥያቄ ተመለሰ ማለት ነው።
ጤናኛ የሆነ life ይኖረዋል ማለት ነው። አዎ፣ እንግዲህ አሁን ያነሳው በጣም ጥሩ ጥሩ point ኦች አሉ። Especially ምን ውጤት አለው? አንድ ሰው physical exercise commitment ነው። ጠዋት ተነስቶ exercise ለማድረግ courage ይፈልጋል። አንድ ሰው፣ ማንኛውም ሰው ማረፍ ሊወድ ይችላል። ተነስቶ physical exercise ካደረገ reward ያስፈልገዋል። ስለዚህ ጤና ደግሞ መሸለም አለበት። ጤንነቱ ተጠብቆ physically በጣም fit ሆኖ እንደዚህ አይነት ገጸ በረከቶች ማግኘት አለበት። ያለበለዚያ ለምን commitment ውስጥ ይገባል? ምግብ ራሱ መመጠን በራሱ እንትን አለ፣ መምረጥ በራሱ።
እሱን እኮ ግን ተፈጥሮ ትሰጠዋለች።
Junk የሆኑ ምግቦችን እያሉለት አንድ ሰው salad
ያንን ሽልማት ተፈጥሮ ሰጥቷለች።
ያንን salad ለመምረጥ የሆነ የሚያገኘው ነገር ከጀርባ ያስፈልጋል። ያም ሽልማቱ አንደኛው ጤናው። ስለዚህ ምን ያገናኘዋል? ልብ hypertension ለአብዛኛው ለልብ ብትለው፣ ለደም ግፊት፣ ለስኳር፣ even ለአጥንት ራሱ ተጋላጭ ያደርጋል ክብደት።
Osteoarthritis
እና ክብደት ደግሞ ለአብዛኛው ከልብ ጋር ለተያያዙ የጤና ጠንቆች እንደ አንድ risk factor ነው። ሁሉም የጤና ከልብ ጋር የተያያዙ የጤና እክሎች እንደ አንድ risk የሚጠቀሰው ማጨስና ክብደት፣ ማጨስ ክብደት ነው አብዛኛው ጊዜ። እና ክብደት መመጠን በጣም የግድ ነው። ከመድኃኒት እንደውም ቀደም ተደርጎ ነው በጤና ባለሙያዎች recommend የሚደረገው። በስኳርም አንጻር ስታየው
ለዛም ነው እኛ መድኃኒት እያለን ስለዚህ ነገር ማውራት የፈለግነው እንጂ የስፖርት ሳይንስ ሰዎች አይደለም።
እንደ አንድ አሁን እንደ ድሮጋም የመጣንበት አንደኛው አላማው ማህበረሰቡ ላይ የጤና መረጃን መስጠትም የሚያስፈልገው ለዛ ነው። እንደ እንትን እኮ በታስበው መድኃኒት ሻጭ ህይወታችሁን አስተካክሉ መምከር አዎ፣ ከእንትን ከጥቅም አንጻር
ብሎ መምከር ተቃርኖ ነው። ከጥቅም አንጻር ካየኸው ተቃርኖ ነው።
አዎ፣ ግን ከሁሉም በፊት የማህበረሰብ ይቀድማል።
ጤና
ከድሮጋም የሚለው ጤናውን በመጠበቅ ላይ ነው።
ልክ ነው።
እና መጀመሪያ ጤና እንጠብቃለን። የጤና እክል ግን ከገጠማቸው አለን ነው። ስለዚህ እንግዲህ በእኛ እንደምታውቀው አንተ በእኛም company የራሱ የሆነ counseling አለው። MTM medication therapy management በየጊዜው ይሰጣል። ስለዚህ cardiovascular ችግር ያለባቸው፣ ከልብ ጋር፣ ከደም ግፊት፣ ከስኳር ጋር ተያያዥነት ያለው የጤና እክል ያላቸው ሰዎች መጥተው እንደዚሁ ደግሞ ከ lifestyle ጋር ያለውን ለውጦች አሁን ያነሳ።